መድረኩን የመሩት በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪና የክልሉ ትምህርት ቢሮ ኃላፊ ዶክተር አበባየሁ ታደሰ እንደገለጹት፣ ክልሉ በአዲስ ከተደራጀ ጀምሮ ያከናወኑ ተግባራት ትምህርት የሚወሰድበት መሆኑን ገልጸው፣ ቀጣይነት ያለው ልማትና ዲሞክራሲን ለማረጋገጥ በትኩረት መሰራት ያስፈልጋል ብለዋል።
ክልሉ በስድስት ክላስተር ተደራጅቶ በየአካባቢው የአመራር መመደብ፣ ለስራ ምቹ የሆኑ አካባቢዎችን የመፍጠር፣ ፈጻሚን የማዘጋጀት፣ የሰው ኃይልን የማሟላት ስራዎች በተቀናጀና በተደራጀ መልኩ እንዲሰራ የሄደበት ሁኔታ ትምህርት የሚወሰድበት ነው። የክልላችን ህዝቦች ፓርቲው ይመራናል፣ የተሻለ ልማት ዲሞክራሲን ያረጋግጥልናል፣ በህዝቦች መካከል ያለውን አንድነት፣ በህዝቦች መካከል እየጎለበተ የመጣው መተማመን ያስቀጥልናል ብለው በሰጡት ይሁንታ መሰረት ቀጣይነት ያለው ልማት፣ ቀጣይነት ያለው ዲሞክራሲ ማረጋገጥ ላይ አሁንም ያማለጡ እድሎች እንዳሉ መውሰድ ተገቢ ነው።
አመራሩ ዲስፕሊንን በመጠበቅ የሚፈጠሩ ቀውሶችን በብቃት በመምራት ጠንካራ ሀገረ መንግስት ለመገንባት በየዘርፉ በብቃት በማቀድና በመፈጸም ተገቢውን አገልግሎት እንዲያበረክቱ ዶክተር አበባየሁ አሳስበዋል።
በብቃት የማቀድ፣ በተቋም ውስጥ ያቀዱትን መፈጸም እና ለህዝብ ልማት፣ ለህዝብ የመልካም አስተዳደር deliver ከማድረግ አንጻር የአንድ ጠንካራ መንግስት ነው ብለን የምንጠራው ወይም ደግሞ የምንገልጸው መንግስት እነዚህን መገለጫዎች የያዘ መሆን መቻል አለበት። ከዚህ አንጻር እንዴት ነው በጥንካሬ ያቀድነው ችግር ፈቺ የሆኑ የተቋምን transform ሊያደርግ የሚችል፣ ህዝቡን transform ሊያደርግ የሚችል እቅድ ከማቀድ አንጻር በተቋማችን ምን ይመስላለን የሚለው ነገር በዝርዝር ይታያል፣ ይገመገማል ማለት ነው።
በ2017 በጀት ዓመት በሁሉም ዘርፍ ቃልን በተግባር ለማረጋገጥ በማህበራዊ ክላስተር ቢሮዎች የተመዘገቡ ውጤቶችና የነበሩ ውስንነቶችን በሚታረሙበት አቅጣጫ ዙሪያ ሰነድ ቀርበው ውይይትም እየተደረገ ይገኛል።